ልቀቅ። በመድኃኒት የገባ፣ በኮካ የገባ ውጣ፣ ቶሎ በል፣ አውጣ፣ አውጣና አውጣ። ማጅራቷን ይዟታል፣ ደም ስሮቿን ይዟል፣ ጉበቷን ይዟል። ቶሎ በል ውጣ፣ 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 ቶሎ በል ውጣ።
ሲመጣ ስዳስሰኝ
በናዝሬቱ በጌታ በኢየሱስ ስም አዝሃለሁ። ውጣ፣
እጅ ሲመጣ
ውጣ፣ አውጣ፣ ጨርስ። ማን አንተ? ማን በልቧ ውስጥ የተቀመጠ?
ያስጨነቀኝ አመሰግናለሁ ከልቤ።
ተይዘሃል። ሌካንቶስ ፓንታላስ።
አመሰግናለሁ።
ይሄ ነው የእግዚአብሔር ኃይል እውነተኛው የሚገለጠው ከውስጥ የሚያወጣ።
ከልቤ።
ጨርስና አውጣ። ላትከተላት
አመሰግናለሁ።
ዘመኗን ተከትለ
አንተ ስትመጣ
ስጋዋን በላው ትላለህ።
ስዳስሰኝ ተንከባለለ
በኮካ ተጠቅመህ ገባ። ውጣ በጌታ በኢየሱስ በል አውጣ።
እጅ ሲመጣ ስዳስሰኝ ተንከባለለ የከበበኝ አመሰግናለሁ ከልቤ፣ አመሰግናለሁ ከልቤ።
አውጣ። አውጣ፣ አውጣ፣ አውጣ። አውጣ።
አመሰግናለሁ።
በትክክል እንደዚህ ቁጭ በይ። በትክክል ቁጭ በይ። ችግር የለውም። ፊት ለፊት አስመልጥ።
አመሰግናለሁ ከልቤ።
አንቺ ላይ ዛሬ ሄደ።
ሄደ በኢየሱስ ስም።
ሻሎም ብያለሁ።
ሻሎም ሻሎም፣ እህታችን እንኳን ደህና መጣሽ። እንዴት ነሽ?
እንኳን ደህና ቆያችሁኝ።
እግዚአብሔር ይመስገን። ምን ሆነልሽ? ትናንትና ወዲያ ነው አይደለ የጸለይኩልሽ?
ሮብ ዕለታ ማታ ሮብ ማታ ነበረ የጸለይክልኝ። ጌታ ክብሩን ጠቅልሎ ይውሰድ። እግዚአብሔርን እጅግ አድርጌ አመሰግነዋለሁ። ክብር ሁሉ ለሱ ይሁን። እግዚአብሔር የተባረከ የተመሰገነ ነው። እልል ብያለሁ። እልልልልልልልልልልል። ጌታ ይባረክ። ክብሩን ጠቅልሎ ይውሰድ። እኔ መተንፈስና መቀመጥ መቆም አቃተኝ፣ መራመድ አቃተኝ። ከዛ በፊት የአንድ ሳምንት ልዩነት ሐሙስ ቀን ሄጄ ነበረ። በ emergency ነው የሄድኩት። ሲሄድ ጉበትሽ ትንሽ high ብሏል፣ high ብሏል። እንደገና ደግሞ ጨጓራሽ ነው እንደዚህ ያደረገሽ ብለው ነው ያሉኝ እንጂ ተደፋፍኖ በቃ ያው ጉበቴ ላይ ችግር እንዳለ ጨጓራዬን የነገረኝ። ከዛ በኋላ ሌላ ምርመራ እንዲደረግልኝ ደምም ሰጥቼ ሽንትም ሰጥቼ ተመልሼ መጣሁ። መጥቼ የተሰጠኝን መድኃኒት እየወሰድኩ ነው። ከዛ ቀዝቃዛ ውሃ ጠጣሁ። ቁጭ ብዬ ጥሩ ስሜት አልተሰማኝም። ከዛ በኋላ በቃ መተንፈስ አቃተኝ፣ መቀመጥ አቃተኝ። በጣም በቃ ምን ልሆን እንደገና በሳምንቱ ይሄ ነገር እንዴት ሊመጣብኝ ቻለ ብዬ በቃ ራሴን ማሰብ እናንተ ማለት ጀመርኩ። ከዛ በጣም መተንፈስ አቃተኝ። በቃ አሁንም ሊያመኝ ነው ልጆቹ ስላቸው በጣም ተጨናነቁ ልጆቹ። እኔም በቃ መተንፈስ አቅቶኛል፣ መናገርም አቅቶኛል። ከዛ የሆነች ሴት መጣችና ፊሊፒን አለች፣ አሸታ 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 አደረገችኝና ቪክስ ቀባችኝና ይተውሻል፣ አሁን ምንም አይደለም አትጨናነቂ ያለችኝ። እኔ ቀጥታ ወደ ቲክቶክ ገባሁ። ዛሬ በቃ ካልተጸለየልኝ ምንም አይነት አዳርም የለኝም። እስከ መቼ ነው ደስም እንደዚህ በሽታ አባብዬ የምኖረው ብዬ ወደ ቲክቶክ ስገባ አጋጣሚ አንተን አገኘሁ። እኔ ለዘመናት ዝም ብዬ እገባለሁ አንተ ጋር guest ም አልክም፣ አንዳንድ ጊዜ እልካለሁ፣ ግን ያው request እንትን አላደረከኝም። ግን እገባለሁ፣ አዳምጣለሁ፣ ትምህርቶቹንም እሰማለሁኝ፣ ምስክሮችንም እሰማለሁ። በኋላ ልክ አንተን ሳይ በቃ ዛሬ ጌታ እኔን ይረዳኛል ብቻ አልኩኝና message ነው የጻፍኩልህ። አሞኛል ጸልዩልኝ ብዬ message ያደረኩልህ። ከዛ በኋላ ልጆቹ ውሃ አምጥተው ሰጥተውኝ ያንን ውሃ ተውት፣ ቆይ በኋላ ጠጣለሁ፣ ቆይ አንድ ጊዜ ጸሎት መጸለይ ያለብን በጸሎት ይህንን ነገር ይህን በሽታ ከላይ ላይ መነሳት አለበት ብዬ እኔም እንደዛ ቁጭ እንዳልኩ አንተም አስገባኸኝ። ያልተሳካ መጀመሪያ ወጣሁ እንትን አልነበረም።
ትክክል ስላልነበረ ወጣው። ከዛ ድጋሚ እንደገና ጽፌልህ እንደገና ድጋሚ ያስገባኸኝ አንተም ስገባ ያው እግዚአብሔር መልካም አይደለ፣ ደግ አባት አይደለ፣ ሩህሩህ አይደለ። ልጆች እኮ ምንም ክፉ ነገር የሚመኘው ነገር የለም እኮ ጌታ። እኔ ለዘመናት ሙሉ ከላይ ላይ የሚጮህና ከላይ ላይ እንደዚህ የሆነ ነገር እንዲወጣ እመኛለሁ ድሮ፣ ግን never deliverance እንደዚህ አይነት አግኝቼ አላውቅም። ግን ብዙ ጊዜ ረጅም ጊዜ ሰዎች እንደዚህ ተፈወስን እንደዚህ ሆነላቸው ሲሉ እቀናለሁ። ያው መንፈሳዊ ቅናት ማለት ነው። እዛ በአሁኑኑ ይለቅሻል፣ ኧረ ጸልይልኝ እንደዚህ ነው እግዚአብሔር ሰው ስለ አሁን በላብና በትውከት ይወጣል ከውስጥሽ አልከኝ። Immediately እኔ አቃተኝ መቀመጥ። በዘን አንተ ስትለኝ እኔ እቃ መፈለግ ልጆቹን አምጡልኝ እቃ አልኳቸው። በቃ አምጡልኝ እቃ ለምን I feel አምጡልኝ ስላቸው ልጆቹን ቶሎ ብለው አመጡልኝ። ከዛ በኋላ በቃ ያ እንዳልክ የጌታ መንፈስ እንደተናገረ ከውስጤ ተጎልጉሎ ተጎልጉሎ ወጣ። አሁን ምንም ነገር የለብኝም። The second day, first day I go ሄድኩኝ። ሐሙስ ዕለታ ሲሄድ አይ ምንም የለም፣ ይሄን መድኃኒትሽን ውሰጂ፣ እነዚህ መድኃኒቶች ደግሞ አሁን ጽፍልሻለሁ፣ ካልተሻለች ከ14 ቀን በኋላ endoscopy ትታያለሽ ያለኝ። ኧረ በቃ እኔ ድኛለሁ ካሁን በኋላ ላይ ላይ አዋጅ አትምታ ብዬ ያንን የሰጠኝን መድኃኒት ወስጄ ተመልሼ መጣሁ እና I am good now። ምንም ነገር የሚሰማኝ ነገር የለም። በቃ ጌታ ክብሩ ጠቅልሎ ይውሰድ። ጌታን እጅግ አድርጌ አመሰግነዋለሁ። በእውነት ነው የምልህ፣ በአንተ ላይ ጌታ የተናገረኝን እጅግ አድርጌ አመሰግነዋለሁ፣ አከብረዋለሁ። ክብር ሁሉ ለሱ ይሁን። እና ቅዱሳን እናንተም ጌታን አመስግኑልኝ። ከዛ ወዲህ አንተ አይፈልጠኝ አይቆርጠኝ አንድ ነገር የለብኝም። ተፈወስኩ።
ቅጽበታዊ ፈውስ ነው ያገኘሽ።
ቅጽበታዊ ቅጽበታዊ immediately። እኔ እንደዚህ አይነት ፈውስ ድሮ በሰዎች ላይ ሳይ በጣም የምቀናው ነገር ነው። መንፈሳዊ እንደዚህ በመንፈሳዊ ቀናል። ጌታ ሆይ መቼ ነው የምትፈውሰኝ? እኔ ላይ ውስጥ የተደበቀ ነገር አለ ብዬ ሁሌ አስባለሁ። እንደዚህ በእንደዚህ አይነት ደግሞ እኔ ስፈወስ እኔ ደስ አለኝ።
Wow። ያ ምርመራ በማግስቱ ምርመራ ነበረሽ እና
በራሴ ሰው ማግስቱ ውጤት ነበረኝ።
ውጤት እሺ ይሰረዛል ብሎሽ ነበር መንፈስ ቅዱስ። አንቺ በሽታ የለብሽም ብሎሽ።
ሄድኩኝ። ባክቴሪያ ብቻ ነው ያለብሽ፣ ሌላ ምንም የለብሽም አለኝ። በሁለተኛው በሰጠሁት ደም ምንም የለም በቃ።
አዎ፣ ቀደም ብለሽ የተመረመርሽው ውጤት ስለሆነ ነገ ሄደሽ ብትመረመሪ አንቺ ውስጥ አንዳች ነገር የለም።
በቃ የለም ከውስጥ።
የለም ምንም የሚያምሽ፣ የሚጎረብጥሽ፣ የሚያስቸግርሽ።
በጌታ ምንም የለም። በጌታ በኢየሱስ ስም ወጣ፣ ተፈንቅሎ ወጣ።
መቋቋም ቪዲዮ ስትከፍቺ በቃ መቋቋም ነው ያቃተው ነበር ከውስጥሽ እና ከዛ በፊት እያስታወቅሽ ነበር። ትውከት አልነበረሽም አይደለ? ልክ ቪዲዮ ስትገቢ ነው ትውከት የጀመረሽ ስጸልይልሽ።
በቃ ቪዲዮን ክፈቺ፣ አሁን በላብና በትውከት ከውስጥሽ ይወጣል። አንተ እረፍት 5 ደቂቃ ማለት መቀመጥ አልቻልኩም። አንተ ቃሉ ይህን ጌታ ይህንን ቃል ሲናገር እኔ እንዲህ ብዬ እንዲህ ነው ያልኩት። እቃውን ብቻ አምጡልኝ ነው ያልኳቸው ልጆቹ። ከዛ በቃ ወዲያው
ለዘመናት
Immediately deliverance ን ያገኘሁት ጌታ ክብሩን ጠቅልሎ ይውሰድ።
አሜን። ጌታ ኢየሱስ ይባረክ። ባለሽበት ቦታ ነው ጌታ
ደግ አምላክ ነው እኮ ያለን፣ ደግ አምላክ ነው ያለን።
ይህንን በሰዎች የምታየውን ነገር በአንቺ ህይወት አየሽዋ።
አየሁታ። ጌታ በቀኑ ለካ ያለ ቀኑ የሚሆን ነገር የለም። በቀኑ ነው የሚሆነው። ብዙ ኦንላይን እንገባለን፣ ብዙ ይጸለያል፣ ብዙ እንሰማለን። ግን ያለ ቀኑና ደግሞ ያለ ቦታው የሚሆን ነገር የለማ።
Wow! አሁን ነፃ ነሽ። የለም ያ ያስተኛሽ።
እኔ deliverance በቃ እኔ ደህና ነኝ፣ እኔ ነፃ ነኝ። አሁን ክብሩን ጌታ ጠቅልሎ ይውሰድ። ምንም
ይገርማል።
እግዚአብሔር የተባረከ የተመሰገነ ይሁን።
አሜን። ምን ትይዋለሽ ጌታ?
ጌታዬን በጣም ወደዋለሁ፣ አመልከዋለሁ፣ አመሰግነዋለሁ። ለዘላለም ዓለም ጌታ ኢየሱስ ክርስቶስ ይንገስ።
አሜን። ብዙዎች የዛን ቀን በጣም ይሰድቡኝ ነበርና ያንን እየሰደቡኝ ነበር፣ እየጻፉ ነበር እና ያንን ስድብ ዞር አድርግቼ ነበር ለአንቺ ስጸልይ የነበረውና ይሄን ሁሉ
ይጽፋሉ። እኛ እነሱን የምናይበትና የምንሰማበትም የለንማ። አንድ መንገድ ይዘናል።
የሚጽፍ ይጻፍ፣ የሚናገርም ይናገር፣ የሚሰማው ካለም ይስማው። እኛ እንሰማ።
እውነት ነው። በቃ ይሄ በቲክቶክ አንቺም ነፃ ወጣሽ፣ ተፈወሽ፣ ነፃ ነኝ እያልሽ ነው ያለሽው።
በጣም ነፃ ወጣን። ክብር ለሱ።
አሜን።
ይህንን ጌታ የሰጠን platform ጌታ ክብሩን ይውሰድ። እውነት ከየትና ከየት ነው ጌታ የሚያገናኘን የሚያነጋግረን። ጌታን እጅግ አርግተን ልናመሰግነው ይገባል።
አሜን።
አዎ፣ በስልክ ብቻ ነው ሰው አይደለም እንደ ጸልዩልኝ ምናምን የሚለው ፊት። አሁን እንደዚህ platform መጥቶ እንደዚህ ተያይቶ ራሱ ሁሉን ነገር መተያየትና ከውስጥ ያለው ነገር ሲወጣና እንትን ሲል ራሱ ማየት ትልቅ ነገር ነው። እግዚአብሔር የተመሰገነ የተከበረ ይሁን። አዎ።
አንዳንዱ በትውከት ይወጣል፣ አንዳንዱ እየጮኸ ይወጣል። ያው የጠላት እንትን እንደሆነ attack እንደሆነ በጣም አይ ነበር እና እሱ ነው በሽታ ላይሽ ላይ።
እግዚአብሔርን የተመሰገነ ነው። ጌታ ክብሩን ጠቅልሎ ይውሰድ። እጅግ አድርጌ ነው የማመሰግነው። ቅዱሳን እናንተም እግዚአብሔርን አመስግኑልኝ ስለደረሰልን ጌታ በደቂቃና በሰኮንድ የሚመጣ የሚጎበኝ አምላክ ነው ያለን የማያሳፍር።
አሜን።
እግዚአብሔርን በጣም እጅግ አድርጌ አመሰግነዋለሁ። አንተም ተባረክ፣ ለምልም።
አሜን።
አዎ፣ በጣም አመሰግንሃለሁ።
ጌታ ይባረክ፣ ክብሩን ጌታ ይውሰድ። ፊትሽ ራሱ በጣም ነው የሚያበራው። በነፃነት እግዚአብሔር ፈታ።
ለቀቀና። ለቀቀን። እንዲህ ነው እኮ የእሱ ቅባ ቅዱስና የእሱ መንፈስ ሲገባ በቃ።
እመት አልነካሽ፣ ዱቄት አልነካሽ፣ ዘይት አልነካሽ። ዘይት ገዛሽ እንዴ? ዘይት
ኧረ ጌታ
ላኩልሽ እንዴ ዘይት?
ቤቱንም አልተቀባሁት።
አይ ጌታ፣ የደሙ ጉልበት።
እና እንደዚህ በአንድ ጊዜ የሚደርስ ጌታ ነው እሱ።
ያ የደሙ ጉልበት የስሙ ጉልበት ይፈውሳል።
በመንፈስ
በቂ ነው፣ በቂ ነው። በአንድ መንፈስ የሆኑ ሰዎች ከተስማሙ እግዚአብሔር የማይሰራበት ሁኔታ የለምና ጌታ ነው የደረሰልሽ።
እኔ ጌታ በጣም እጅግ አድርጌ ነው የማመሰግነው።
በጣም ደስ ብሎኛል። በጣም ደስ ብሎኛል። እርግጠኛ ነበርኩ እንደተፈወሽ። ስራ ላይ ሆኜ አስበው ነበር። እንደተፈወሽ እርግጠኛ ነበርኩ። በሰሞኑን ትናንትና እያሰብኩት ነበርና መተሽ ራስሽ እንደምትመሰክሪ እርግጠኛ ነበር።
ሆነ እኮ። አዎ፣ ሁሉ ሆነ። እግዚአብሔር መልካም ነው።
አሜን።
አንተም በቅኑነት በቃ ወዲያው አስገባኝ። ከአንዴም ሁለት ጊዜ አስገባኸኝ። አንዱ ባይሳካም በሁለተኛ በድጋሚ አስገባኝ። ለምን ቀኑ ነዋ። ቀኑንና ሰዓቱን እኮ የሚያልፍ ነገር የለም እሱ ካለ በቃ በዚሁ ትፈወሻለሽ አለ።
አሜን።
ትድኛለሽ ስላለ በቃ ስለተጻፈ ያው አንተም ትእዛዙን ትቀበላለህ።
ደስ ብሎኛል መተሽ ስለመሰከርሽ።
በጣም በጣም እግዚአብሔር መልካም ነው።
ወድሻለሁ።
Message እንኳን ትናንትና ልጽፍልህ ብዬ ስላልተመቸኝ ነው፣ በቲክቶክ ማለት ነው።
አልተገረሙ አጠገብሽ የነበሩ ሰዎች?
በጣም ተገረሙ። ይህ ምንድን ነው ሲሉኝ፣ ኧረ በቃ deliverance አገኘሁ፣ በቃ በቃ የእግዚአብሔር እጅ አገኘኝ አልኳቸው። ልጆቹ ደግሞ አንዷም ራሱ በጌታ ስላለች በጣም ደስ አላት። አንድ ጊዜ ያናገረች እሷ በጣም ደስ አላት። ይህ የእግዚአብሔር እጅ ሲገለጥ በጣም ደስ ይላል፣ ክብሩ ማየት ነው ይሄ ራሱ አለች እና ተደነቁ እነሱ ራሳቸው።
የእግዚአብሔር ክብር ሲገለጥ በአይናቸው አዩ።
አዎ፣ እሱ ደግ መልካም አይደለም።
ጌታ ይባረክ። ደስ ይላል። እንደዚህ ጸጋ እንደዚህ ሲሆን
በጣም በጣም በጣም።
በሰው ውስጥ ያለ ጸጋ ሰው ሲፈውስ ሲወጣ በቃል ብቻ አልመጣንም ማለት ነው። ሐዋርያ ቅዱስ ጳውሎስ እኛ በሚያባብል ቃል ብቻ አልመጣንም ማለት ነው።
ክብር ለጌታ ለኢየሱስ።
በሚያባብል ቃል፣ አንዳንድ ጊዜ የሚያባብል ቃል ይገላል፣ ግን በእኛ በተገለጠ ህይወት ነው የመጣሁት አለ።
የለንም።
በተገለጠ ያ ኢየሱስም ህይወቱ ያ ነበር።
በእውነተኛው።
በቃ ቃልን ይሰብክ ነበር፣ ደዌዎችን ይፈውስ ነበር፣ ድሃን ያበላ ነበር።
ይረዳ ነበር፣ ያሻግር ነበር። እና ጳውሎስም ያ ነው፣ በቃ በቃል ብቻ አልመጣንም ማለት፣ በሚያቃጥል ማለት፣ በሚያባብል ቃል አልመጣንም ማለት፣ በሕያው ኃይል በሚያደርገው ሰው መጣዋልና
በጣም በእውነተኛው በማያወላውለው በትክክለኛ direct።
ተፈወስኩ ነው አሁን አንቺ የምትይው፣ እዚህ ቤት ተፈወስኩኝ ነው። ሰላምሽን አገኘሽ።
አዎ፣ ሰላሜን አገኘው። እንደ መተንፈስና መቀመጥ አለማግኘት ራሱ ትልቅ ነገር አይደለ እንዴ?
የታባት ሴጣን ምቀኛ ነው እኮ።
ኩኝንም መድኃኒት አሁን ዝም ብዬ ነው የምወስደው እንጂ እኔ already I am deliverance።
Deliverance ሆነሻል።
በቃ።
Wow፣ ጌታ ይክበር። ሰይ፣ እንኳን ሆነልሽ።
ክብሩ ለጌታ ለኢየሱስ።
እንኳን ሴጣን እንኳን ከሰማይ ሲወድቅ አየሁት አይደል ያለው እግዚአብሔር ከአንቺ ላይ እንኳን ገደል ጨመረው፣ እሳት ውስጥ ጨመረው። በጣም ደስ ብሎኛል። ፈውስሽ በኢየሱስ ስም የጸና ይሆን።
አሜን። አሜን። በኢየሱስ አሜን።
ዙሪያሽ፣ ቤትሽ፣ አካባቢሽ ሁሉ እስራኤል ዙሪያዋን በእሳት እግዚአብሔር እንደቀጠረ ዙሪያሽ በክርስቶስ ኢየሱስ ደም የታጠረና የተቀጠረ ይሆን።
አሜን። አሜን። በኢየሱስ ስም አሜን።
በሽታ ከዚህን ቀን ሰዓት ጀምሮ ሊመጣ ይችላል፣ ግን በደሙ ኃይል ከእግሮችሽ በታች የወደቀ ይሆን።
በኢየሱስ ስም አሜን አሜን።
በናዝሬቱ በጌታ በኢየሱስ ስም የእግዚአብሔር ምሕረት፣ የእግዚአብሔር ቸርነት፣ የእግዚአብሔር በጎነት ስጠሪው እግዚአብሔር አምላክ ከተፍ ይበልልሽ፣ ይብዛልሽ፣ ይትረፍረፍልሽ።
አሜን። በኢየሱስ ስም። አሜን።
እግዚአብሔር ከአንቺ ጋር ይሆን።
አሜን። I receive it። አሜን።
እግዚአብሔር ከአንቺ ጋር ይሆን።
አሜን።
ትረፊ፣ ለብዙዎች እናት ሁኚ።
በኢየሱስ ስም አሜን።